ጤና ይስጥልኝ ውድ ተከታታዮቻችን፣ የኢቢሲን የዕለቱን አበይት ዜናዎች እናቀርብላችኋለን። አብራችሁን ቆዩ። የኦሮሞ ነጻነት ግንባር ኦነግ የቀድሞ ሊቀመንበር ገላሳ ዲልቦ ከዚህ ዓለም በሞት ተለዩ። አቶ ገላሳ ዲልቦ ለኦሮሞ ሕዝብ ነጻነት ሲታገሉ የቆዩ አንጋፋ ታጋይ ነበሩ። ጠቅላይ ሚኒስትር አብይ አህመድ እና ሌሎች ከፍተኛ የመንግስት ኃላፊዎች በአቶ ገላሳ ዲልቦ ህልፈት የተሰማቸውን ሐዘን ገልጸዋል። የሕዝብ ተወካዮች ምክር ቤት የምክር ቤት አባል በነበሩት አቶ ገላሳ ዲልቦ ህልፈት የተሰማውን ሐዘን ገልጿል። የምክር ቤቱ አባል እና የኢንዱስትሪና ልማት ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ የነበሩት አቶ ገላሳ ዲልቦ ባደረባቸው ድንገተኛ ህመም በሕክምና ሲረዱ ቆይተው በትላንትናው ዕለት ከዚህ ዓለም በሞት ተለይተዋል። ታላቁ የረመዳን ወር ይቅር የምንባባልበት መሆኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጅ ኡመር እድሪስ ገለጹ። ተቀዳሚ ሙፍቲ ሀጅ ኡመር እድሪስ የታላቁ ረመዳንን ወር ጾም አስመልክቶ መግለጫ ሰጥተዋል። ረመዳን ሙስሊሞች ራሳቸውን ከምግብና ከመጠጥ ብቻ የሚያርቁበት ወር ሳይሆን ራሳቸውን ከአላህ ጋር የሚያቀራርቡበትና የግል ስሜታቸውንና ራስ ወዳድነታቸውን የሚያርቁበት ወር ነው ብለዋል። የኢትዮጵያ መገናኛ ብዙኃን ባለስልጣን ለሃይማኖት ተቋማት ብሮድካስት አገልግሎት ሰጪዎች ፍቃድ መስጠት እንደሚጀምር አስታውቋል። ከመጋቢት 23 ጀምሮ ለነባርና አዲስ የሃይማኖት ተቋማት ቴሌቪዥን አገልግሎት ሰጪዎች ፍቃድ መስጠት ይጀምራል ተብሏል። ኢትዮጵያ ተሳታፊ የሆነችበት ዓመታዊ የዱባይ ዓለም አቀፍ ጉባኤ እየተካሄደ ይገኛል። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ እና የቴክኖሎጂ ኢኖቬሽን ሚኒስተር ዶክተር በለጠ ሞላ በተባበሩት አረብ ኤምሬትስ ዱባይ ላይ የተዘጋጀውን የዓለም መንግስታት ሰሚት እና የሴቶች ተሳትፎ በመንግስት አመራርነት እየተሳተፉ ይገኛሉ። በአፋር ክልል በጦርነት የተፈናቀሉ ከ3000 በላይ ተማሪዎችን በጊዜያዊነት ለማስተማር ዝግጅት እየተደረገ መሆኑን ትምህርት ሚኒስቴር አስታውቋል። በክልሉ በጦርነት የተፈናቀሉ ተማሪዎች በጊዜያዊነት ትምህርት ለማስጀመር 38 ድንኳኖች ለወረዳዎች ማከፋፈሉን የክልሉ ትምህርት ቢሮ ገልጿል። አብራችሁን ስለቆያችሁ እናመሰግናለን።